ዳዊት ወደ ወንድሞቹ በመጣ ጊዜ አባቱ ልኮት ሲመጣ አባቱ በእጅ ምግብ፣ ሁለተኛው ደግሞ ደህንነታቸውን ጠይቅ ብሎታል። ከዛም በኋላ ደግሞ ያሉበትን ሁኔታ ይዘልኝና መልሰ ይዘና ስለው ወደ ወንድሞቹ በመጣ ጊዜ ያገኘው ከባድ ነገር ነው። አንደኛው የዳዊት ያየው በጣም በራሱ ዓይን ያየው ፍልስጤማውያንና ራሱ እስራኤላውያን ፊት ለፊት ተጋጥሞ ለጦርነት ተሰልፎ ነው ያየው። ዳዊት ሲያይ ያየው መልካም የሆነ ነገር ዳዊት ከማንም ወሬ ሳይሰማ ያየው ሲያይ ፊት ለፊት ላይ ተጋጥሞ ፍልስጤማውያንና እንዲሁም ደግሞ እስራኤላውያን አንዱ በዚህ ሌላው ደግሞ በዛ ጎራ ሆኖ ነው ያየው። ሁለተኛ ደግሞ ያየው ደግሞ ከፍልስጤም ዋነኛው ከነዛ ዋነኛ የሆነ ጎልያድ ያስፈራራቸው እንደሆነ ያየ። ወጥቶ አየ። ጠላታቸው ከነዛ ከጠላታቸው እኛ ዋና ብሎ የተመለመለ ምርጥ ነው ያሉትን ጦረኛ የሆነው ምርጡ ነው ያሉትን ጦረኛ የሆነውን አሰልፎ እሱ ያስፈራራቸው ነበር፣ ልባቸውን ያወርድባቸው ነበር። ይህንን ነው ያየው። ሶስተኛ ደግሞ ያየው ምንድን ነው? የእስራኤል ሰዎች ሁሉ ፈርቶ እንደሸሹ፣ ፈርቶ ሸሽቶ እያለ ማን ይህ ሶስት ነገር በጣም አየ በዓይኑ፣ በጣም ሶስት ነገር አይቷል። አባቱ ልኮት፣ አባቱ ምግብ አስይዞት፣ ደህንነት ጠይቅ ብሎት መጥቶ ያየው ምንድን ነው? ከባድ ነገር ነው ያየው። ፊት ለፊት ላይ ተሰልፎ አይቷል። ፊት ለፊት በዚህና በዚህ ተሰልፎ ለጦርነት ተሰልፎ አይቷል። በሁለቱም በኩል አንዱ በዚህ አንዱ ግን ከፍልስጤም ከጠላት መንደር ለእስራኤል ሕዝብ ዋናውን ያሉትን አሰልፎ አቅርቦ እንዳለ ነው ያየው። ጀግናውን ነው ያየው። ደግሞ ጀግና ነው ያሉትን፣ ጦረኛ ነው ያሉትን፣ በቃ መገዳደር ማስፈራራት የሚችለውን ጎልያድን አሰልፎ ነው ያየው። ሌላው ደግሞ ህዝቡ ፈርቶ ሸሽቷል። የሚቀርብ የለም፣ የሚደፍር የለም፣ የሚደፍር የለም። የሚገርማችሁ ነገር የሚደፍር የለም። እሱ እንደዛ። ሌላውን የሚገርማችሁ ነገር የሰማውም ወሬ አለ፣ ያየውም አለ፣ የሰማው ምንድን ነው ያለው? ሳኦል የሚገርማችሁ ነገር ምን አለ? ስለ ዳዊት ስለ ጎልያድ ራሱ ሲያወራው ምንድን ነው ያለ መሰለህ? አንተ እኔ ገጥማለሁ ስለ ጎልያድ የማንም ልብ አይውደቅ፣ እኔ እገጥመዋለሁ፣ እኔ ብላቴና፣ እኔ ባሪያ እገጥማለሁ አለ። በጣም ይሄ powerful የሆነ ቃል ነው። ይህን ስናገር እንደዚህ ብሎ ነው ያወራ። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ የማንም ልብ አይውደቅ። ልክ ነው። ፈርቶ ላሉት ልክ ነው። በጣም ግራ ገብቷቸው ባለ ጊዜ እንዲህ ምንም እኮ ከዚህ በፊት የሰሙት ቃል የለም። ስለ እርሱ ስለ ጎልያድ ተስፋ የሚሰጥ ቃል የተናገረ የለም በክርስቶስ ኢየሱስ። እኔ አንድ በእውነት እላችኋለሁ፣ በዚህ ቃል በሕይወታችሁ ላይ እንደ አንድ እንደ እግዚአብሔር ሰው በሕይወታችሁ ላይ የምናገረው ነገር ስለደረሰባችሁ ነገር ልባችሁ አይወድቅም። ልብሽ አይወድቅም። ልብ አይወድቅም በክርስቶስ ኢየሱስ። ልብ የማይወድቅበትን የመፍትሄ ሐሳብ ስማኝ፣ በኢየሱስ ስም። አሁን ስላላችሁበት ሕይወት፣ አሁን ስለደረሰባችሁ ሕይወት፣ አሁን እየተንቀሳቀሳችሁ ስላላችሁበት መንገድና አቅጣጫ ሁሉ ስለዛ ጉዳይ መልእክት አለኝ በክርስቶስ ኢየሱስ ስም። ልብሽ አይወድቅም፣ ልብ አይወድቅም በክርስቶስ ኢየሱስ ስም። እኔ እንደ እግዚአብሔር ሰው፣ እንደ እግዚአብሔር አገልጋይ፣ እንደ ነቢይ አወራባችኋል። ስለደረሰባችሁ እየሆነባችሁ ስላለው ማንነት፣ እየሆነባችሁ ስላለው ማንነት፣ እየደረሰብሽ ስላለው ጦርነት፣ እየደረሰባችሁ ስላለው ስለ መከራ በጌታ በኢየሱስ ክርስቶስ ስም ሃሌሉያ። በክርስቶስ ኢየሱስ ስም ልባችሁ አይወድቅም። እግዚአብሔር አምላክ ለእናንተ የሕይወትን ቃል ይልክላችኋል። ስለ እናንተ እግዚአብሔር አምላክ የሚያጽናናው ቃል ይልክባል። ስለ ትዳርሽ እግዚአብሔር አምላክ የሚያጽናናው፣ ስለ እሱ ስለ ትዳርሽ ልብሽ አይውደቅ። ስለ ትውልድ ልብ አይውደቅ። ስላለበት ስለ ስራ መስክ፣ ስለ አገልግሎት ልብ አይውደቅ። በክርስቶስ ኢየሱስ። ሃሌሉያ። ስለ እርሱ ልባችሁ አይውደቅ አለ። የማንም ልብ አለ፣ የትልቁ የትንሹ፣ አንተ የንጉሱም ጭምር አለ። ልብ አይውደቅ አለ። ልባችሁ አይውደቅ በክርስቶስ ኢየሱስም። ዛሬ መልእክት አለኝ ለእያንዳንዳችሁ ሰዎች። ማንም ብትሆን ብትሰማኝ፣ በየትኛው አይነት ውስጥ፣ በየትኛው አይነት መከራ ውስጥ ብትሆን፣ በጨለማ ብትቀመጥ፣ ግራ በመጋባት ውስጥ ላላችሁ፣ ስለደረሰባችሁ መከራና ሕይወት በክርስቶስ ኢየሱስ የማንም ልብ ሳይወድቅ እግዚአብሔር ያጽናና። የማንም ልብ በክርስቶስ ኢየሱስም አይወድቅ። የማንም ልብ ሊወድቅ በማይችል በእግዚአብሔር አቅም ሕይወታችሁ ይጎበኛል። ሃሌሉያ። የማንም ልብ አይውደቅ። ይህን የተናገረው ብላቴና የሚገርማችሁ ነገር አባቱ ወንድሞቹን እንዲጎበኝ፣ ወንድሞቹን ሄደ ደህንነታቸውን እይ፣ ወሬያቸውን ይዘናል። እኔ በጣም የገረመኝ፣ እኔ በጣም በጣም ያስገረመኝ ለአባቱ የሚመልሰውን ነገር ወዳጅ፣ የማንም ልብ የአባቱ ልብ የሚወድቀው ነገር ይዞ ሊሄድ አይደለም። በዚህ ስፍራ ላይ የማንም ልብ አይውደቅ ብሎ አባቱ ስለ ወንድሞቹ ወይ ስለ እስራኤል ልጆች ሽንፈትን ወይ የወረደውን ወይ የተሸነፈውን ደካማ የሆነ ተስፋ የሌለውን ቃል ለአባቱ ይዞ ሊሄድ አይደለም። ተልኮ የመጣበት ጉዳይ ወሬያቸውን ይዘና ይዜ የምትል በክርስቶስ ኢየሱስ ስለ አንተ መልካምነት ስለ አንተ ስለሚጠነቀቁት ስላላችሁበት መንገድ ስለሚያስቡ ሰዎች የምስራች ሆናችሁ ትገለጣላችሁ። በክርስቶስ ኢየሱስ ሕይወታችሁ ተሰርቶ፣ መንገዳችሁ ተቀይሮ፣ ታሪካችሁ ተቀይሮ በክርስቶስ ኢየሱስ መልካም የሆነ የምስራች ሰዎች ሁሉ የሚሰሙበት፣ ታሪክ የሚሰራበት፣ የእግዚአብሔር መልካምነት በቤታችሁ በሕይወታችሁ ላይ የሚነገርበት፣ በዕድሜያችሁ ሁሉ የሚነገርበት፣ ሃሌሉያ። በክርስቶስ ኢየሱስ የምስራች ይሆናል፣ መልካም ይሆናል። ልባችሁ አይወድቅም። እሴይም ልቡ የሚወድቀው ነገር አይሰማም። አባቱ የላከው፣ አባቱ ምክር አስይዞ ደህንነት ጠይቅ ብሎ ወሬያቸውን ይዘህልና ብሎ የላከው ዳዊት መልሶ ወሬ ልብን የሚያወርድ ነገር ይዞ አይመለስም። ጉዳይ ይዞ አይመለስም። መልካም ያልሆነ ዜና ይዞ አይመለስም። በክርስቶስ ኢየሱስ ዳዊት ተቀባይነትን አላገኘም። እኔ እገጥማለሁ ስል ከዛ በፊት ደግሞ የሚገርማችሁ ነገር ዳዊት አንድ ነገር ሰምቷል። ዳዊት አንድ ነገር ሰምቷል። የሰማው ምን መሰላችሁ? ከዛን በፊት ዳዊት የሰማው ወሬ፣ የሰማው እንደመጣ የሰማው ወሬ ምንድን ነው? ይሄ እየተገዳደረ እንዳለም ልክ ሌላ ነገር የሰማው ምንድን ነው? ይሄን የሚገጥም ወይ ጎልያድን የሚገጥም ከፍልስጤማውያን የሆነ ጀግና ነው የሚገጥም ንጉሱ ባለጠጋ ያደርገዋል፣ ልጁንም ይድርለታል። የዳዊት ንቃትና የዳዊት ብርታት ይሄ አይደለም። ማን ነው አለ። ይህ ማን ነው አለ። የሕያውን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው አለ። ማን ነው አለ። እንዴ የሕያውን የእግዚአብሔርን ወይ የአምላክ የሕያው አምላክን ጭፍሮችን የሚገዳደር ማን ነው? ለካ አምላካቸው ወይ እግዚአብሔር የጠራቸው የለያቸው የኪዳንን ሕዝብ የሚገዳደር ያልተገረዘ አለ። በዳዊት ውስጥ የነበረው ድፍረት ሽንፈትን የሚያስወራ አይደለም። አላምንም አለው። እገጥማለሁ ስል የሚገርማችሁ ነገር ህዝቡን እኔ እገጥማለሁ ብሎ ለህዝቡ ሲነግር ህዝቡ አልሰማም። ንጉሱ ጋር ደረሰ። ሳኦል ጋር ወሬው ደረሰ። ስለ ዳዊት እገጥመዋለሁ ብሎ ሲያወራ አስጠራ። ማን አንተ አለው። ብላቴና እና እገጥማለሁ ብለሃል? አዎ እገጥመዋለሁ። የማንም ልብ አይውደቅ። ይሄ መልእክት ነው ዛሬ ለእናንተ። የማንም ልብ አይውደቅ። ልክ ነው፣ እገጥመዋለሁ። የማንም ልብ አይውደቅ። ተገዳድሯል ህዝቡን። አዎ፣ የማንም ልብ አይውደቅ።
አሸንፏል ብሏል። አዎ አይውደቅ። ብረት ለባሽ ነው፣ አይውደቅ። በክርስቶስ ኢየሱስ መከራችሁ ጠንካራ ሆኖ አይታችሁ ሊሆን ይችላል። መከራችሁ ከባድ ሆኖ አይታችሁ ሊሆን ይችላል። ግራ በማጋባት አይታችሁ ሊሆን ይችላል። ረዥም ዓመት ተገዳድሯችሁ ሊሆን ይችላል። በክርስቶስ ኢየሱስ ረዥም ዓመት ግራ ባጋባ ህይወት ላይ ቃል ዛሬ የእግዚአብሔር ቃል በህይወታችሁ ላይ መናገር ችያለሁ። በክርስቶስ ኢየሱስ ልብሽ አይወድቅም። መሸነፍ በማይኖር ማሸነፍ ስለሚሆን፣ አቅም ስለሚሆን፣ ሃሌሉያ። የማንም ልብ አይውደቅ። በክርስቶስ ኢየሱስ የማንም ልብ አይውደቅ። በቤታችሁ ስላለ ጉዳይ የማንም ልብ አይውደቅ። ስለደረሰባት ጭቆና የማንም ልብ አይውደቅ። ስለ ቤትሽ ጉዳይ የማንም ልብ አይውደቅ። ሃሌሉያ። የማንም ልብ አይውደቅ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን።